10 ህይወታችንን ሊያሳጡ ወይም ሊቀጥፉ የሚችሉ አስገራሚና ያልተጠበቁ ነገሮች ምን ምን ናቸው? ተከታተሉ። ቻናላችንን subscribe ማድረግ እንዳይረሱ። 10ኛ፣ ሲጋራ ማጨስ። ሲጋራ ማጨስ በዕለት ተዕለት ኑሯችን ወይም ህይወታችን ላይ አሉታዊም ሆነ አዎንታዊ ችግር ከሚያደርሱ ዋነኛውና አንደኛው ምክንያት ነው። ሲጋራ በውስጡ ሁለት አርሴኒክ እንዲሁም ኒኮቲን ተብለው የሚጠሩ መርዛማና አደንዛዥ ንጥረ ነገሮችን የያዘ ሲሆን እነዚህ ንጥረ ነገሮች ወደ ሳንባችን ዘልቀው በመግባት በሳንባችን ውስጥ የሚገኙትን ጥቃቅን ህዋሳትን በማጥፋት እስከ ሞት ድረስ ሊያደርሱን ይችላሉ። ዘጠነኛ፣ ማስነጠስ። ማስነጠስ በህይወታችን በዕለት ተዕለት ኑሯችን ካሉ አስደንጋጭ እንዲሁም ቅጽበታዊ ድርጊቶች መካከል ዋነኛው ሲሆን በ2011 እንደ አውሮፓውያን አቆጣጠር ጆን ዊክ የተሰኘ አንድ ግለሰብ ከጓደኞች ጋር በመዝናናት እያለ ድንገት በመጣበት ማስነጠስ ህይወቱ እስከ ወዲያኛው ሊያሻልፍ ችሏል። ስምንተኛ፣ ከመጠን በላይ ወይም ከልክ በላይ የሆነ ሳቅ። ሳቅ ድንገት ሳናስበው ሊመጣ የሚችል ነገር ዋነኛው ነገር ሲሆን ኮሜዲ ፊልሞችን ማየት ወይም የሚያስቁ ነገሮችን በማየት ሊከሰት ይችላል። ነገር ግን ሳቅ ከልክ በላይ ወይም ከመጠን በላይ ሆኖ ስናገኘው እስከ ሞት ድረስም ያደርሳል ይላል ሳይንሱ። Can you die from laughter ብሎ ያወጣው CBC የተሰኘው ድረገጽ አንድ ግለሰብ እንደሞተም ተናግሯል። ሰባተኛ ደረጃ፣ ነጠላ ጫማ ወይም ሸበጥ ጫማ ብለን የምንጠራው ይህ ጫማ አጠቃቀማችን ላይ ብዙ ነገሮች ስህተት ካሉብን ከደረጃ ላይ፣ ከመሰላሎች ላይ፣ ከተለያዩ ከፍታ ቦታዎች ላይ በመጣል እስከ ሞት ድረስም ሊያደርሰን ይችላል። ስድስተኛ ደረጃ፣ የጆሮ ክክ ማውጣት። የጆሮ ክክ በምናወጣበት ጊዜ ወደ ውስጥ የምንገፋው ከሆነ የጆሮ ክካችን በማውጣት ፋንታ ጆሮ ክካችንን ደፍነን ከሰዎች ጋር የመግባባት ማለትም ሌሎች የሚሉትን የመስማት አቅማችንን እንዲቀንስ ያደርጋል። አምስተኛ፣ ከልክ በላይ ያለፈ ጉርሻ። ጉርሻ እንደ ዘበት ወይም እንደ ቀልድ የምናደርገው ነገር ሊሆን ይችላል። ነገር ግን ጉርሻ ከመጠን በላይ ሲሆን ጉሮሯችን ላይ በመሰንቀር ህይወታችንን ሊያሳልፍ ይችላል። አምስተኛ፣ ከመጠን በላይ የሆነ ጫጫታ ወይም ሙዚቃን ለረጅም ጊዜ በ loud speaker አድርጎ ማዳመጥ። ይህ ድርጊት ጆሮአችንን ከመጉዳት ባለፈ በህይወታችን ላይም ከፍተኛ ጉዳት እንዲሁም እስከ ሞት ድረስም ሊያደርስ ከሚችሉ ነገሮች ዋነኛውና አንደኛው ነው። አራተኛ፣ እንቅልፍ ማጣት። እንቅልፍ ማጣት የሚከሰተው ብዙ ስራዎችን በመስራት ወይም depression ወይም ድብርት ውስጥ በመግባትም ሊሆን ይችላል። እንቅልፍ ማጣት ግን በሽታም ሆኖም ከዛም አልፎም ደግሞ እስከ ሞት ድረስም ያደርሳል። ሶስተኛ ደረጃ፣ ከአፍንጫችን የሚወጡ ፈሳሽ ነገሮች። ዋነኛው ከሆነው ደም። ደም ወይም ነስር ብለን የምንጠራው ይህ ነገር አብዛኞቻችን በተፈጥሮ የሚመነጭ ነው ብለን እናስባለን። ነገር ግን አፍንጫችን ውስጥ እጃችንን በመክተትም ሊመጣ ይችላል። ሁለተኛ፣ ከልክ በላይ ያለፈ የመርካት ወይም ከብልት ውስጥ የሚወጡ ፈሳሽ ነገሮች። እነዚህ ነገሮች የወዲያውን የስሜታችንን ለማርካት የሚጠቅሙን ነገሮች ሆነው ብናገኛቸውም አንድ ድረገጽ ግን ህይወት ያጠፋል ብሎ አስነብቧል። አንደኛ ደረጃ፣ water ወይም ውሃ። ውሃ በህይወታችን ካሉ አስገራሚ እንዲሁም በህይወታችን ከምንፈልጋቸው ወሳኝ ነገሮች ዋነኛው ሲሆን ነገር ግን ውሃን ከልክ በላይ መጠጣት ማለትም በቀን ከ4 ሊትር በላይ መጠጣት ህይወታችንን እስከ ወዲያኛው ድረስ የሚያሸልብ ሆኖ እናገኘዋለን።